ዜማዬ ያለችበትና ማን ሊያግታት እንደሚችል እንግዲህ ያዳ አስታውሶ ደርሶበታል ማለት ነው። ያዳ በማስታወሱ ምን ተሰማችሁ? ደስ ያላችሁ በ like ና በ subscribe በ share ጀምሩት ቪዲዮውን። ናቲና ኢዛና ቁጭ ባሉበት የዳ እንዲሁም አቤኒ እንዲሁም ኖሃ ሆነው ወደ እሱ ይመጣሉ። ከዛም በኋላ ፍጥጥ ብሎ ሲመለከት ያዳ ማስታወስ ይጀምራል። ምንድን ነው እየተፈጠረ ያለው? ራሱን ሲዞርበት ከዛም ናቲም አቤኒ እባክህ ተረዳኝ፣ እኔ ያላየኋትም ይላል። አቤንም አንተ ስሜን አትጥራ፣ አንተ እርኩስ የምታስመስልበት እዛው አስመስል እያለ እንግዲህ ልቀቀኝ ብለውም የዳ እባክህ ተረጋጋ አቤኒ ማለት ይቀጥላል። ናቲ አሁንም እባክህን ያላገጥኳትም እያልኩ ነው፣ ለምንድን ነው የማታምነኝ ሲል አቤኒም አፍህን አትክፈት አንተ ሰይጣን፣ ዜማ የሆነ ነገር ብትሆን አለቅም እገልሃለሁ ይለዋል። ኢዛናም አንተ ማን ስለሆንክ ነው እሱን የምትገለው? ዜማዬን ማገት ቢፈልግ ገና ድሮ ነበር የሚያግታት ይለዋል። ናቲም እባክህ ተረጋጋ ኢዛና፣ ቆይ አንተ ዝም በል ይለዋል። ያኔ ታዲያ ኢዛና ቀጠለ ያደርግና ተወ ናቲ ዝም ስንለው አፉን ይከፍታል እንዴ ሲል እንግዲህ ናቲ ብሎ ሲጠራ ያዳ ይሰማል። ያዳም ታዲያ ይደነግጥና ማን ብለህ ነው አሁን የጠራኸው ናቲ ብሎ እንግዲህ ወደ ናቲ ይቀርባል። ያኔ ታዲያ ያዳ ታዲያ ማስታወስ ይጀምራል። ከዚህ በፊት የነበሩትን በሙሉ ወደ ጭንቅላቱ እየመጡ እየተመላለሱ ሲያያቸው ከዛ በኋላ ያዳም ታዲያ ቆይ አቤኒ ያለው እውነት ነው ማለት ነው ማለት ይጀምራል። ምክንያቱም አቤኒ ከዚህ በፊት እባክህ ያዳ ማስታወስ ማለመቻልህን ተጠቅመው እየተጫወቱብህ ነው፣ ማስታወስ ስትጀምር የመጸጸትህን ነገር አታደርግ ብሎት ነበር። ታዲያ አሁን እንዴ አቤኒ ያለው እውነት ነው ማለት ነው ብሎ እንግዲህ ናቲን ያፋጥጠዋል። እና ታዲያ ያዳ እንግዲህ እንደዛ አፍጥጦ ሲመለከተው ናቲም ቆይ ያዳ ላስረዳ ሲል አቤኒ ሮጦ ይመጣና የናቲን አንገት አንቆ ምንድነው የምታስረዳው ይለዋል። ከዛም ኢዛና ከኋላ ድንጋይ ያነሳና የዳን ጭንቅላቱን ሲለው የዳ መልሶ ይወርቃል። ሲወርቅ ታዲያ አቤንም ይደናገጥና ናቲን ለቆት ወደ ያዳ ሲሄድ ኢዛናና ናቲ እየሮጡ ከዛ ቦታ ያመልጣሉ። ካመለጡ በኋላ ናቲ ኢዛናን በጣም ነው የተቆጣው። እንዴት እንደዚህ አይነት ነገር ታደርጋለህ? እኔ ቀስ ብዬ አሳምነው አልነበረም ወይ? በጣም ተሳስተሃል ብሎ እንግዲህ ኢዛናን ሲቆጣው፣ ኢዛናም ደግሞ እንዴ ምን ልትለው ነበር? አላየኸውም እንዴ ሊያፋጥጥህ ነበር እኮ ምን አይነት ምላሽ ልትመልስለት ነበረ እያለ ሲቆጣው፣ ነገር ግን ናቲ ኢዛና ምንም አይነት ጥሩ ነገር አላደረክም። ዮሐና አቤን እንግዲህ የዳ ወርቆባቸዋል። አቤኒ ወይኔ ወንድሜ እያለ ሲያለቅስ፣ ዮሐም ደግሞ አይዞህ ተረጋጋ፣ ምንም አይሆንም ማለት እንደዛ ስትይ እንግዲህ አቤኒ በጣም ይናደዳል። አንቺ ዝም በይ፣ አንቺ ውሻ አስመሳይ፣ አንቺም የነሱ ተባባሪ ነሽ፣ ዝም በይ እያለ እንግዲህ ዮሐናን ይቆጣታል። ዮሐናን በጣም ብዙ ነገር አድርጋባቸዋለች። የዳንና አቤንን ያጣላቻቸው እሷ ነበረች። ኢዛና የዳን እንግዲህ ከኋላ በድንጋይ የመታው አሁንም የማስታወስ ችሎታው እንዳይመለስ ስለፈለገ ነበር። ነገር ግን የዳ አሁን ላይ አስታውሷል። ስላስታወሰ ደግሞ በጣም ደስ ብሎናል። እንግዲህ ፈርቶም አልቀረም። ቢሆንም ግን የዳ አስታውሷል። ከዚህ በኋላ እንግዲህ ትልቅ ጦርነት ይከፈታል ያዳና ቲና መካከል፣ ናቲ መካከል ማለት ነው። ታዲያ እንግዲህ ናቲ ኢዛናን አሁን አንተ ምንም እንድትሆን አላደርግም፣ ማንም አይነካህም። አሁን ግን እንደማንም ብለን በዛም ሆነን ፎቶዋንም ለጥፈን ቢሆን ዜማዬ እንድትገኝ ማድረግ አለብን ይለዋል። እናም ኢዛና ፎቶዋን እያሳየ በየመንገዱ ሲፈልግ በመቆየት ከዛም ተስፋ ቆርጦ ለናቲ ይደውልና በቃ አሁን እሷን ላገኛት አልቻልኩም ይለዋል። ኢዛና ናቲም እኔ እሷ የሆነ ነገር ብትሆን በጣም ጸጸቱን አልችለውም። ስለዚህ እንደማንም ብላ መገኘት አለባት። አንድ ጊዜ ዜማዬን አጥቻታለሁ። ነገር ግን አሁን በዛም በዚህም ብዬ ኢዛናና ዜማዬ አቤኔና ዜማዬ ባንድ እንዲሆኑ ፈልጋለሁኝ ይላል። ዜማዬን ያሳገተቻት ግን እድል ናት። አይኗም እንዲያታያት እግሯንም እጇንም አስራ አይኗንም ጨፍና እንግዲህ እዛ እየጮኸች ትገኛለች። ዜማዬ እንግዲህ እድል ዜማዬን በማገት አቤኒን የግል ያደርጋለሁ ብላ ስላሰበች ነው። ነገር ግን አይሆንም። ፍቅር በግዴታ ቢሆን ነገር የለም። እድል ጥሩ ነገር አላደረገችም። አቤኔ በዩሃ በጣም ተናዶ ተበሳጭቷል። አንቺ አስመሳይ ምንም ነገር አትበይ እያላት እያለ እሷ ደግሞ እባክህን እኮ እንደዚህ የሆንኩት ወድጄ አይደለም፣ የቤተሰቦችን ሕይወት ለመቀየር ብዬ እኮ ነው፣ እናቴን ለማስታመም እህቴን ለማስተማር ብዬ ነው፣ እባክህ አትቀየመኝ ትለዋለች። እሱም ደግሞ ይሄንንስ በምን አረጋግጣለሁ አንቺ ውሸታም። ዮሐና ታዲያ የቤተሰቦችን ህይወት ለማቅናት ነው በምትለው ሰዓት እንግዲህ አቤኔ አሁንም አላመናት። ዝም በይ አንቺ ውሸታም፣ አሁንም የውሸት ታሪክ እየተናገርሽ እንዲያምንሽ አታድርጊ። ዮሐም እኔ አንተ እንድታምነኝ አይደለም ብታምነኝ ባታምነኝ እኔ ግድ የለኝም ስትለው እንግዲህ አቤኔ በጣም እናደድና ምን አይነት አይን አውጣ ነሽ ግን። ዮሐናም ስንት አውሬ ሰው ባለበት ሀገር ሴት ልጅ ሆኜ ይህንን ነገር ሁሉ ተቋቁሜ ማለፍ እኮ በጣም ይከብዳል ትለዋለች። አቤኔ እናደድና አንቺ ዝም በይ፣ ሴትነት ክብር ያለው ነገር ነው፣ አንቺ ነሽ እንጂ ረክሰሽ ያረከሽው። ዮሐናም በጣም ትናደድና ሴትን የሚያረክሳት ገላዋን እየሸጠች እንዲሁም ደግሞ ሴትን ልጅ የሚያረክሳት ወንድ ነው ብላ እንግዲህ እርፍ ትላለች። አቤኔም በጣም ይናደዳል። አንቺ በቀላል መደፈር ብለሽ ያወራሽው ነገር የስንት ሴቶች እህቶቻችንን ሕይወት እንዳጨለመ ግን ታውቂያለሽ እንዲህ ይላታል። ደፋሪ ብለሽ የማይሆን ስም ለእኔ እንደለጠፍሽብኝ ታውቂያለሽ ግን። ዮሐናም እንግዲህ አዎ አውቃለሁ፣ ነገር ግን እናቴ ሕይወትሽ ይቀየራል ብሎ የማይሆን ተስፋ ሰጥቶኝ አሳሳተኝ ትለዋለች። እና እኔ ደግሞ ካለሁበት ችግር አንጻር ጥሩና መጥፎን ማገናዘብ አልቻልኩም ነበር በሰዓቱ፣ ስለዚህ ተረዳኝ ትለዋለች። እንግዲህ አቤኒ በጣም እናደድና ዝም ብቻ በየሰራሽው ስራ ይቅርታ የሚያስደርግ አይደለም። ዮሃ አሁንም ደጋግማ ይቅርታ ማለቷን አላቋረጠችም። አቤኒም አሁን ይቅርታ እንዳደርግልሽ ከፈለግሽ ያ እርኩስ የማይኔት እንደደበቃት ንገሪኝ ይላታል። ዮሐም ደግሞ እንደማታቅ ትነግረዋለች። እስካሁን ድረስ ባቅ ኖሮ አልደብቅህም ነበር በምትለው ሰዓት ታይ እንጂ እሱን ለማያውቅሽ አንቺን ቢሆን እኮ የእሱ ተባባሪ ነሽ እናውቃለን። ዮሐም እባክህ አቤኒ ናቲ እኮ እኔ ላይ ብቻ እኔ አንተ ላይ ብቻ ሳይሆን እኔ ላይም ተጫውቷል እባክህ ስትለው እንግዲህ አንቺ ላይ የማይተጫወተው እሱ ሳይሆን ስራሽ ነው ይላታል አቤኔ። አቤኔ እንግዲህ ቁጭ ባለበት እያሰበ በነበረበት ሰዓት እንግዲህ ያዳ አይኑን ገለጥ ያደርጋል። አቤኔ በጣም ደስ ብሎት ያዳ ነቃህ ደህና ነህ ይለዋል። ታዲያ በኋላ እንግዲህ ዩሃም ያዳ ነቃህ ትላለች። ያዳ ታዲያ ምን እንደሆነ ስለማያስታውስ አቤኔ ምን ሆኜ ነው እዚህ የተኛሁት ይላል። ታዲያ አቤኔም ደህና ነህ ያርኮስ እኮ ነው ተኋላ አዘናግቶ የመታህ ይለዋል። ያዳም የመታህ ከዛም በኋላ ከናቲ ጋር የተደባደቡትን በሙሉ ማስታወስ ይጀምራል ያዳ። ከዛም ካስታወሰ በኋላ ይህች ርኩስ ደግሞ ዝምን ትሰራለች ይላል ዮሐን ማለት ነው። አቤንም ታዲያ ተዋት፣ አሁን በስራዋ አፍራ ተጸጽታለች፣ ዜማዬን በመፈለግ አግዛቸዋለሁ ብላናለች ይለዋል። የደም ታዲያ እንዴ አጋቿም አጋዧም እሷ ናት፣ ትሰሚያለሽ አንቺ የሰይጣን ቆራጭ፣ ዜማ የሆነ ነገር ብትሆን አንቺንና ጓደኞችሽን አለቃቸውም ይላል የዳ። ናቲ ላይ ኢዛና ዜማ ምንም መሆን የለባትም እንደማንም ብለን ዜማ ማትረፍ አለብን ይለዋል። ኢዛናም ቆይ ከማን ነው የምናተርፋት? ማን እንዲያገታት ማን እንዲወሰዳት እንዴት አውቀን ነው የምናተርፋት? ይላል። ናቲም እኔ አላውቅም ኢዛና፣ ብቻ እንደ ህይወቴ ዜማ የሚሆነ ነገር እንዳትሆን አይኔ እያየ ብቻ በጣም ፈርቻለሁ ይለዋል። ኢዛናም ይኸውልህ ናቲ፣ ህይወት የሌላ ናት፣ ዜማ የሌላ ናት፣ ምንም አትሆንም፣ በቃ እነሱ ይፈልጓት፣ አንተ መተው አለብህ ይለዋል። ናቲም በጣም ይናደድና በኢዛና ኢዛና እኔ 10 ጊዜ ማውራት የለብኝም ዜማዬ የሆነ ነገር ብትሆን እኔ ራሴን ይቅር አልለውም፣ እንዲያውም ና ቶሎ ወደ እና አቤኒ መሄድ ያለብን ይለዋል። ኢዛና በጣም ይደነግጥና እንዴ እንዴት ነው ወደ እነሱ የምንሄደው? የመጣ ይምጣ እንጂ ያደረከኝ አድርገኝ እንጂ እኔ ከዚህ በፊት ብዙ ነገር ሆኜልሃለሁ፣ ነገር ግን ወደ እነ አቤኔ ተመልሼ መሄድ አልችልም ብሎ እንግዲህ ለናቲ ይነግረዋል። አቤኔ ያዳ አሁን እንዴት ነህ ሲለው ያዳም አሁን ደህና ነኝ ግን ራሴን እየከበደኝ ነው ይለዋል። አቤንም ሆስፒታል እንሂድ እንዴ ሲለው ያዳም አሁን ደህና ነኝ፣ ይልቅ ቶሎ ብለን ዜማዬን ማግኘት አለብን ይለዋል። አቤኒም ታዲያ እንዴት አድርገን እንፈልጋት ከየት እናገኛት ግራ ገባኝ እኮ በሚለው ሰዓት የዳም ታዲያ እንሂድለታ ወደ ናቲ ማለት ነው። ከዛም የሆነ ነገር ብልጭ አለለት። ቆይ እድል የት አለች ይላል።
እድል የት ናት ብሎ እንደዛ በሚናገርበት ሰዓት እንግዲህ አቤኒም ትዝ አለችው። እስካሁን ድረስ አላስታወሳትም ነበር። ከዚህ በኋላ አይናቸው ትኩረታቸው ከዚህ በኋላ እንግዲህ እድል ላይ ይሆናል ማለት ነው። እድል አስነቅታለች። ለምን እሷ እንዳገተቻት እውነት ነው። ጠፍታለች፣ ድራሿን አጥፍታለች፣ ስልክ አትደውልም። ስለዚህ ያላቸው አማራጭ ሁላቸውም እንግዲህ ጉልበታቸውን ሁሉንም ነገር ሰብሰብ አድርገው ትኩረታቸው ወደ እድል ይሆናል ማለት ነው ከዚህ ሰዓት ጀምሮ። ናቲ ምንም ያክል ክፉና ኃይለኛ ቢሆንም ዜማዬ እንድትጎዳ በፍጹም አይፈልግም። ዜማ የሆነ ነገር ብትሆን ራሱ ራሴን ይቅር አልለውም። አይን እያየ ልክ እንደ በፊቱ ፍቅረኛው የሆነ ነገር እንድትሆን አልፈልግም እያለ ይገኛል። እንግዲህ በቀጣይ በክፍል 31 ዜማ ትገኛለች ብዬ አስባለሁ። እድልን ሲያፋጥጧት ወዳ ሳይሆን በግዷ ታመጣታለች። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ።